ከሰኔ 15ቱ ክስተት ጋር በተያያዘ በሽብር ትጠረጠራላችሁ በሚል በእስር ላይ የሚገኙት በነ አስጣራው ከበደና በነ ሲያምር ጌቴ መዝገብ የተካተቱ የአብን አመራሮችና አባላት እንዲሁም ሌሎች የዋስትና ይግባኝ ጉዳያቸውን ለማየት ነሐሴ 15 ቀን 2011 ዓ.ም የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ቀርበዋል። ተጠርጣሪዎቹ በዋስትና ከእስር እንዲፈቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ ችሎት የሰጠውን ውሳኔ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ውድቅ በማድረግ የሰጠውን ውሳኔ በመቃወም ለፌዴራል ጠቅላይ ፍርድ ቤት ይግባኝ መጠየቃቸው ይታወሳል። የዕለቱን የችሎት ውሎ በተመለከተ የተጠርጣሪዎች ጠበቃ የሰጡንን አጭር ማብራሪያ እንደሚከተለው እናቀርባለን።
ዛሬ እንግዲህ በፌዴራል ጠቅላይ ፍርድ ቤት በወንጀል ይግባኝ ሰሚ ችሎት ላይ በእነ አስጠራው ከበደ 24 ተከሳሾች፣ በነ ወዳጄ ማሞ 3 ተከሳሾች፣ ሁለት አቃቢ ሕጎች ታከለ በቀለና ህሩይ ባዩን ጨምሮ እንዲሁም እነ ሲያምር ጌቴ አራት ተከሳሾች፣ እነዚህ አብዛኛውን ከአድሃንና ከአብን ጋር የተገናኙ ልጆች ናቸው፣ የተከሰሱባቸው መዝገቦች ናቸው። የዛሬው ይግባኝ ምክንያቱ ከዚህ ቀደም በሰኔ 15ቱ ጥቃት ጋር በተገናኘ በሽብር ተጠርጥረው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በሐምሌ 16 28 ቀን ካለቀ በኋላ ተጨማሪ የጊዜ ቀጠሮ ሊፈቀድ አይገባም ብለን ባቀረብነው ክርክር መሰረት ለሐምሌ 23 ከቀጠረው በኋላ በሐምሌ 23 በሰጠው ብይን ትዕዛዝ ሁሉም ተከሳሾች በዋስትና ተፈቅዶላቸው የተለያየ አይነት 2000፣ 5000፣ 1000 አለ፣ በተለያየ ደረጃ የዋስትና በገንዘብ እንደወጡ የተባለው ጉዳይ ጋር ለመጠርጠር የሚያስችል በቂ ምክንያት የለም በማለት በሁሉም ተከሳሾችን በሽብር ሊያስጠረጥር የሚችል ማስረጃ የለም በማለቱ ፍርድ ቤቱ ዋስትና ተፈቅዶላቸው ነበረ። በዚህም ጉዳይ ላይ አቃቤ ሕግ ይግባኝ በማለቱ የፌዴራል ከፍተኛ ፍርድ ቤት 12ኛ ወንጀል ችሎት ላይ ጉዳዩ ቀርቦ በሐምሌ 24 እና በ26 ማለት ነው ምንም ዝርዝር ጉዳይ ሳይጽፍ ፍርድ ቤቱ ዝም ብሎ ተጨማሪ የጊዜ ምርመራ ፈቅዷል። እዛ ላይ ብዙ ክርክሮችን አድርገናል። ግን እነዛ ያቀረብናቸው ክርክሮች ዋስትና ሊያስከለክል የሚችል ምንም ተጨማሪ ማስረጃም ሆነ የሕግ መሰረት የለውም ብለን ተከራክረን ነበረ። ያም ሆኖ የከፍተኛው ፍርድ ቤት የጸረ ሽብር ሕጉ ከሚፈቅደው ውጭ አንዳንዶቹን በ38 ቀን፣ አንዳንዶቹን በ35 ቀን፣ አንዳንዶቹን በ42 ቀን ተጨማሪ ምርመራ ለፖሊስ በመፍቀዱ በዚህ ቅር ተሰኝተን ይግባኝ ብለናል ለፌዴራል ጠቅላይ ፍርድ ቤት። ዛሬም ያቀረብነው ክርክር ተከሳሾችም ቀርበው አቃቢ ሕግም እንዲሁም የወንጀል ምርመራ መዝገቡም እንዲቀርብ ተብሎ በተሰጠው ትዕዛዝ በባለፈው ቀርበን የተከራከርንባቸው ዋና ዋና ነጥቦች ከተጠረጠሩበት ጉዳይ ጋር በተገናኘ እነዚህ ልጆች ተሳትፎ ሊያሳይ የሚችል ምንም አይነት ማስረጃ ማቅረብ አልቻለም። ከዛ በፊት በተሰጠው በ28 ቀኑ የጊዜ ቀጠሮ ማለት ነው፣ ከሰኔ 18 እስከ ሐምሌ 16 ባለው ጊዜ። በሁለተኛ ደረጃ አብዛኛዎቹ በሰዓቱ ቀረቡት በእነዚህ ልጆች ላይ የቀረቡት ማስረጃዎች በምንም አይነት በወንጀል ሊያስጠረጥሩ የሚችሉ ማስረጃዎች አይደሉም። ስለዚህ እንኳን አይደለም በጸረ ሽብር አዋጁ ለመጠርጠር ቀርቶ በተራ ወንጀልም ሊያስጠረጥር የሚችል ነገር እንደሌለ ይህንን ገልጸን ክርክር አድርገናል። በተጨማሪም የምርመራ እንግዲህ አቃቢ ሕግ የከፍተኛ ፍርድ ቤት ላይ የጠየቀው የ28 ቀን የምርመራ ጊዜ ነው። ሆኖም ግን ፍርድ ቤቱ ከ28 ቀን አልፎ 33ም 40ም 38ም 42 ቀንም ፈቅዷል። ይሄ ከሕግ ውጭ ነው። የሕግ መሰረትም ያለው አይደለም። የጊዜ ቀጠሮም እንዲሁ ገደብ ሲበጅለት በጸረ ሽብር አዋጁ ዓላማው በዚህ በሚሰጠው ጊዜ ውስጥ የሚመለከተው መርማሪ አካል ተገቢውን ትጋት በማድረግ ውጤት ሊያመጣ በሚችል መልኩ እንዲሰራ ማስቻል ነበረ። ይሄንንም አልሆነም። በእነዚህ ጉዳዮች ላይ ክርክር አቅርበናል። ያው አቃቢ ሕግም ተገቢ ነው። በተለይ ደግሞ ዛሬ ችሎት ላይም እንደሰማችሁት የቀረቡት አብዛኛዎቹ መከራከሪያ ነጥቦች የስር ፍርድ ቤት ላይ ክርክር ያላደረግንባቸውና አዳዲስ እውነቶች ናቸው የቀረቡት። ይህንንም በመጀመሪያ በ28 ቀን በተሰጠው ጊዜ ውስጥ ተሰሩ ከተባሉት እና ተገኙ ከተባሉት ማስረጃዎች የሚጨመሩና የሚካተቱ ስላይደሉ ይህንን ፍርድ ቤቱ ውድቅ እንዲያደርግልን ጠይቀናል። ለምሳሌ ከቤንሻንጉል ጉሙዝ ላይ እንዲሁም አዲስ አበባ ላይ ተጨማሪ ጥቃት ለማድረስ ዝግጅቶች ነበሩ። ለምሳሌ በማንም እጅ ሊገባ የማይችል የመነጽር ተብሎ ቀርቧል። ይሄ የተባለው የቱሪስት መነጽር ነው። ይህንን በፍርድ ቤትም አስረድተናል። ጉዳዩን እንዲሁ በማካበድ ፍርድ ቤቱ የተለየ ምስል እንዲኖረው በማድረግ ካልሆነ በስተቀር ከዚህ ጉዳይ ጋር የሚያገናኝ ነገር አይደለም። ከዛ በኋላ ብዙ ምክንያቶችን ጠርጥረዋል። እያንዳንዱ ተከሳሽ ላይ በስር ፍርድ ቤት ግን ያልቀረቡ ይሄን ይሄንን ተሳትፎ አግኝተናል፣ ይሄን ይሄን ተሳትፎ አግኝተናል ያሉት ነገር አለ። እሱም ቢሆን ተቀባይነት ያለው አይደለም። ምክንያቱም ይግባኝ ሲባል በስር ፍርድ ቤት በቀረበ ጉዳይ ላይ ስለሆነ የምንከራከረው ያለ ነው። ለነሐሴ 22 ከሰዓት 8 ሰዓት ላይ ተቀጥሯል። እንግዲህ የተቀጠረው እኛም አቃቤ ሕግም ያቀረባቸውን ክርክሮች መርምሮ ብይን ለመስጠት ነው። እንግዲህ ዋስትናው ሊፈቀድ ይችላል ብለን ተስፋ እናደርጋለን።